ክብር ለእግዚአብሔር ይሁን። ከእግዚአብሔር ቃል አንድ ስፍራ አነብና ከዛም በኋላ የእግዚአብሔርን ቃል አካፍላችኋለሁ። ትንቢተ ሕዝቅኤል ምዕራፍ 14 ከ1 ጀምሮ ያለውን ሀሳብ አነባለሁኝ። አዲሱ መደበኛ ትርጉም ነው። እንደዚህ ይላል። ከእስራኤል ሽማግሌዎች አንዳንዶቹ ወደ እኔ መጥተው በፊቴ ተቀመጡ። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። የሰው ልጅ ሆይ፣ እነዚህ ሰዎች ጣዖቶቻቸውን በልባቸው አኑረዋል፣ ክፋታቸውን እንደ ማሰናከያ ድንጋይ በፊታቸው አስቀምጠዋል። ታዲያ ከኔ አንዳች ነገር እንዲጠይቁ ልፍቀድላቸውን? ስለዚህ እንዲህ ብለህ ንገራቸው፣ ጌታ እግዚአብሔር እንዲህ ይላል፣ ማንኛውም እስራኤላዊ ጣዖትን በልቡ አኑሮ ክፋቱንም ማሰናከያ ድንጋይ አድርጎ በፊቴ በማስቀመጥ ወደ ነቢይ ቢመጣ እኔ እግዚአብሔር እንደ ጣዖቱ ብዛት እመልስለታለሁ። በጣዖቶቻቸው ምክንያት ከእኔ የተለዩትን እስራኤል ቤት ሁሉ ልብ ወደ ራሴ ለመመለስ ይህን አደርጋለሁ ይላል። ከእናንተ ጋር የምንከፋፈለው የእግዚአብሔር ቃል ጣዖቶቻችሁን ከልባችሁ አስወግዱ የሚል ሀሳብ እንነጋገራለን። በዚህ ሀሳብ ላይ ውስጤን እንዲናገር ያነሳሳኝ ጉዳይ ምንድን ነው? የእስራኤል ሽማግሌዎች ነቢዩን ሕዝቅኤልን ለመጠየቅ ሄዱ። የእግዚአብሔርን ሀሳብ ለመጠየቅ ነው የሄዱት። ወደ ነቢዩ ሕዝቅኤል የእግዚአብሔርን ሀሳብ ለመጠየቅ ሲሄዱ ግን ልባቸው ንጹሕ አልነበረም፣ ውስጣቸው ንጹሕ አልነበረም። ምክንያቱም ወደዚህ ነቢይ ሲመጡ በልባቸው ውስጥ የያዙት ነገር አለ። እሱም ምንድን ነው? የጣዖት አምልኮ ነው። ይሄ የጣዖት አምልኮ እንደ ትልቅ ድንጋይ ማሰናከያ እንደሆነ የእግዚአብሔር ቃል ይናገራል። በውስጣቸው በልባቸው ጣዖት ሞልቶ የጣዖት አምልኮን ወይንም የጣዖትን ሀሳብ በልባቸው ይዘው እግዚአብሔርን ሊጠይቁ ነው እንግዲህ እነዚህ ሰዎች የመጡት። እግዚአብሔር ለእነዚህ ሰዎች የመለሰው መልስ ምንድን ነው? ጣዖትን በልባችሁ ይዛችሁ ይላል። በተለይ በዚህ ቦታ ላይ ማንኛውም ጌታ እግዚአብሔር እንዲህ ይላል፣ ማንኛውም እስራኤላዊ ጣዖትን በልቡ አኑሮ ክፋቱንም ማሰናከያ ድንጋይ አድርጎ በፊቱ በማስቀመጥ ወደ ነቢይ የሚመጣ ይላል። አሁን ጣዖት አምልኮ በልባቸው ይዘዋል። እንደገና ደግሞ ክፋታቸውንም እንደ ማሰናከያ አስቀምጠው ነው እንግዲህ ወደዚህ ነቢይ የመጡት ማለት ነው። ወደ ሕዝቅኤል ሲመጡ በልባቸው ጣዖት አምልኮ አለ። እንደገና ደግሞ በልባቸው ውስጥ ክፋት አለ ማለት ነው። ልባቸውን ሳጠሩ በልባቸው ውስጥ ያለውን ይህንን ክፉ ነገር ሳያስወግዱ እግዚአብሔርን ለመጠየቅ መምጣት ምን ያህል ከባድ እንደሆነ ሁላችንም ማየት እንችላለን። ልባቸው ውስጥ የጣዖት አምልኮ አለ። እንደሚታወቀው ሕዝቅኤል ወደ ኮቦር ወንዝ ተማርከው ከሄዱ ምርኮኞች መካከል ሆኖ እያለ ነው የእግዚአብሔር ቃል የመጣለት። እንግዲህ እነዚህ ሰዎች የመማረካቸው ዋና ምክንያት የጣዖት አምልኮ ነው። እንግዲህ ጣዖትን እያመለኩ ስለነበረ ነው ተማርከው የሄዱት። የሚያሳዝነው በምርኮ ቦታም ሄደው ተማርከውም እዛ በኮቦር ወንዝ አካባቢም ሆነው ይህንን የጣዖትን ጉዳይ የጣዖትን ሀሳብ አልተውም። ተማርከው የሄዱትም አልተውም። እንደገናም ደግሞ በይሁዳ የቀሩትም ምርኮኞች ይህንን የጣዖትን ሀሳብ አልተውም። በልባቸው አኑረው በልባቸው አክብደው ይህንን የጣዖትን ሀሳብ አስቀምጠው ነበር ማለት ነው። የሚያሳዝነው ለጣዖት ሰፊ ስፍራ በልባቸው አኑረው እግዚአብሔርን ሊጠይቁ መሄዳቸው በጣም የሚገርም ነው። የጣዖት አምልኮንና ክፋትን በልባቸው አኑረው እግዚአብሔርን ለመጠየቅ መሄዳቸው እጅግ በጣም እግዚአብሔርን አስቆጥቶታል። እግዚአብሔርን አሳዝኖታል። እግዚአብሔርን በጣም እንዲያዝን አድርጎታል ማለት ነው። በዚህ ቦታ እነዚህ እስራኤላውያን እግዚአብሔርን እንደ ባጣ ቆየኝ፣ እንደ መቀለጃ ነው ያደረጉት። ከዚህ የተነሳ እግዚአብሔር እንዳዘነ እናያለን። እንግዲህ ወደ አዲስ ኪዳንም ስንመጣ በአዲስ ኪዳን ውስጥ አለን እንላለንና በአዲስ ኪዳን ውስጥ ጣዖት ብለን የምናስበው በሁለት ይከፈላል። አንደኛው ከእግዚአብሔር ይልቅ በልባችን ውስጥ ያነገስነው፣ ስፍራ የሰጠነው፣ የምንወደው፣ ከእግዚአብሔር ይልቅ የምንወደው፣ የምንገዛለት፣ ጊዜያችንን ሰዓታችንን የምንሰጥለት ነገር አንድ ጣዖት ነው። በሁለተኛ ደረጃ ደግሞ ቁሳቁስ አንድ ጣዖት ነው። ቁሳቁስን ከፍ ማድረግ፣ ለሁለት ጌቶች መገዛት አይቻልም ብሏል ጌታችን ኢየሱስ ክርስቶስ። አንደኛውን ይንቃል፣ አንደኛውን ይወዳል ብሏል እና ለገንዘብና ለእግዚአብሔር መገዛት አትችሉም ብሏል። ለገንዘብን ከፍ አድርገን በልባችን ውስጥ አስቀምጠን የበላይ አድርገን ለእግዚአብሔር ያለንን ቦታ ደግሞ አሳንሰን ለይስሙላ ብቻ፣ ለታይታ ብቻ፣ ለሃይማኖት ወግ ብቻ እግዚአብሔርን መከተል በራሱ አንድ ትልቅ ጣዖት አምልኮ ነው። ስለዚህ ይህንን ማስተካከል ያስፈልገናል። ሰዎች በልባቸው ክፋትን፣ አመፅን፣ ዘረኝነትን፣ ጎሰኝነትን ወዘተ አንግሰው እግዚአብሔርን የሚጠይቁበት ዘመን ላይ ደርሰናል እና በዚህ ዘመን በጣም የሚያሳዝነውና ከባዱ ነገር ሰዎች በተለያየ አመፅ ውስጥ ሆነው እግዚአብሔርን ሊጠይቁ ይመጣሉ፣ እግዚአብሔርን ሊጠይቁ ይሄዳሉ። ይሄ በጣም ትልቅ ተግዳሮት ነው። እንግዲህ ወደ አዲስ ዓመትም እየተሸጋገርን ነው። እኔ የማስቀምጠው መልእክት ምንድን ነው? የንስሐ ዓመት ቢሆንልን፣ የምንመለስበት ዓመት ቢሆንልን፣ የሆይ ሆይታ ሳይሆን ከልባችን ጣዖታትን የምንሰብርበት፣ ጣዖታትን የምናስወግድበት፣ ጣዖታትን አስወግደን፣ ክፋትን አስወግደን፣ ጠማማነትን አስወግደን በትክክል እግዚአብሔር የሚጠየቅበት ዘመን እንዲሆንልን እፈልጋለሁ፣ እመኛለሁ። በልባችን የነገሰውን ጣዖት የምናስወግድበት ጊዜ ቢሆንልን ደስ ይለኛል። ምክንያቱም ውስጣችን ያስቀመጥነውን ነገር፣ ውስጣችን ያነገስነውን ነገር ሳናፈርስ እግዚአብሔርን መጠየቅ በዚህ ዘመን እየተለመደ መጥቷል። እግዚአብሔርን መጠየቅ እየተለመደ መጥቷል እና ሰዎች እግዚአብሔር ምን ይላል ይላሉ። በልባቸው ያነገሱት ሌላ ነገር ነው። በልባቸው ውስጥ የተቀመጠ ሌላ ነገር ነው። ግን እግዚአብሔር ስለዚህ ጉዳይ ምን ይላል ይላል። እግዚአብሔርን ከመጠየቃችሁ በፊት ውስጣችሁ ያነገሳችሁትን ተራ ነገር አስወግዳችሁ ነው። ማሰናከያ የሆነውን ክፋታችሁን አስወግዳችሁ ነው። ክፋታችንን ሳናስወግድ እግዚአብሔር መቀለጃ አይደለም። እግዚአብሔር ባጣ ቆየኝ አይደለም እና እግዚአብሔር አይዘበትበትም። ራሳችንን እንጠብቅ። እግዚአብሔር በረዳን መጠን በሚቀጥለው ጊዜ ውስጣችን ያሉትን ጣዖታት ሰባብረን አፈራርሰን፣ ውስጣችን ያሉ ጣዖታትን አፈራርሰን የምንሄድበት ዘመን፣ የምንገባበት ዘመን ሊሆን ያስፈልጋል። ጣዖት በውስጣችን ይዘን እግዚአብሔር ምን ይላል? እዚህ ጋር ሕዝቅኤል ጋር እንደመጡ ሽማግሌዎች ውስጣችን ጣዖትን ክፋትን ይዘን እግዚአብሔር ምን ይላል ብሎ መጠየቅ ይሄ እግዚአብሔርን እንደ መሳደብ ይቆጠራልና በአዲስ ኪዳን ያለን ክርስቲያኖች አንዳንድ ጊዜ አዲስ ኪዳን ነው ብለን የምንቀልደው የኢየሱስ ደም እንደሆነም ማሰብ አለብን። አንዳንድ ሰዎች ኢየሱስ ጋር ይመጡ ነበረ፣ ልባቸው ውስጥ ክፋትን ይዞ ይመጡ ነበር። ኢየሱስም ያንን ክፋት አውቆ ይናገራቸው ነበርና በልባችን ውስጥ ክፋትን ይዘን እግዚአብሔርን የምንፈልግ ሰዎች ብንጠነቀቅና ብንለወጥ፣ በአዲሱ ዓመት ሌላ ነገር ውስጥ ብንገባ፣ ልባችንን ወደ ማጽዳት ብንገባ መልካም ነው እላለሁ። እግዚአብሔር ይባርካችሁ። ቻው።